ልጅቷን በአነጋገሯ mood ስትይዥባት በጣም disrespect ስታደርጊያት ስለነበረ ይቅርታ ትጠይቂያታለሽ ልጅቷን ሳራን። የትናንቱ ያለፈው አልፏል እና ህዝቡን ደግሞ ያ ሁሉ 26,000 ሰው ህዝብ ባለበት እንደዛ ስትሆኚ understand አድርገን ጸጥ ያልነው ከራስሽ ጋር 5 ሊትር ወይን የጠጣ ሰው ከራሱ ጋር አይሆንም። ስለዚህ ከራስሽ ጋር ስላልነበርሽ የምታረጊውን ነገር ሁሉ it's okay ከራሷ ጋር አይደለንም ብለን ላሽ ብለናል። በመቀጠል መጀመሪያ ሳራን ይቅርታ ትጠይቂያለሽ። መጀመሪያ ህዝቡን፣ ከዛ ሳራን፣ ከዛ ደግሞ ኮኪ ትጠራና ደግሞ እሷን ሁሉም ሰው ይቅርታ፣ commentator ም እኔም አንቺም ይቅርታ እንጠይቃታለን።
አልጠይቃትም፣ ኮኪን አልጠይቃትም። ልጅቷን አላይ ልካላይ እንደ አቡዳቢ ልከዋት ነው። እሷን አልጠይቃትም። እሷን
ማስረጃ ማስረጃ።
ለምን መሲን እዚህ ድረስ ላይ መምጣት አስፈለገ? ለምን እዛ አልሰጧትም location?
የሴትዮዋ ስልክ፣ ሴትዮዋ አድራሻዋ ለሰው እንዲሰጥባት ካልፈለገችስ?
በኋላ እንዴት ተሰጠ? እንዴት ተረዱኛ guys።
ሁሉንም በመረጃ አንደኛ ይዊ አንደኛ ተረጋግተሽ አውሪ። ኮኪ ሶስተኛ ነው። አንደኛ መጀመሪያ ህዝቡን ነው ይቅርታ የምትጠይቂው። ገባሽ? አንቺ አንድ ሰው ነሽ፣ ከህዝብ አትበልጭም። ስለዚህ ህዝቡን ስታናግሪ በስርዓት በትህትና መሆን አለበት። ሰው ትናንትና ማለት ያለብሽ ትናንትና ጠጥቼ ስለነበር ከራሴ ጋር ስላልነበር ይቅርታ አድርጉልኝ እንደዛ ስላደረገኝ ነው።
ከራሴ ጋር ነኝ። በስነ ስርዓት አዎ፣ ጠጥቼ ስለነበር አልልም። ከራሴ ጋር ነኝ፣ ከራሴ ጋር ነኝ። ምናልባት ህዝቡን ካስቀየምኩ በጣም ትልቅ ይቅርታ። ጠጥቼ ስለነበር አይደለም። ጠጥቼ ቢሆንማ እንደዛ ቁጭ ብዬ ማብራሪያ እንደዛ ስሰጥ ያን ሁሉ ሰዓት ቁጭ አልልም ነበር እንዴ። እኔ እንደዚህ በይ እንደዚህ በይ ያስቀየምኩት እንዳልሽው ሳራም ትምጣ ይቅርታ ጠይቃታለሁ። ልጅቷን ኮኪን ግን ይቅርታ አልጠይቃትም። እንደውም እሷ ይቅርታ ልጠይቀኝ ይገባል።
አድሞ ጠብቂ፣ ትጠይቅሻለች። ጠብቂ። ስታወሪ ቀስ ብለሽ አውሪ። ላይ አውራ፣ ቀስ ብለሽ አውሪ ስታወሪ።
Okay.
ሳራ ነይና አንድ ቁጥር ጻፊ comment ላይ። ልጅቷን በማን ነው የምናገኛት? በመሲ ብርጅስቶን ነው። በመሲ ብርጅስቶን ደግሞ ሱቅ ናት አይደል? ቤት አትሆንም በዚህ ሰዓት፣ ሱቋ ነው የምትሆነው አይደል? ልጅቷን ለምን መርዳት የሚፈልጉ የአባቷን account ስጭኝ ያሉ ሰዎች አሉ። ብዙ ጥያቄዎች አሉ። እኔ አይምሮዬ ላይም ትናንትና በጣም በዝቶብኝ ሳልጠይቅ ያለፍኳቸው ዛሬ ቤት ውስጥ ስራ እየሰራው ጭንቅላቴ ላይ እየመጡ የ150,000 ብሩ ጥያቄ አለብኝ። ያ ብር ለምን እንደወጣ። እሺ፣ በመጀመሪያ ሳራን ነው መጀመሪያ የምፈልገው። ሳራ የትናንትናዋ ልጅ ሀድያዋ፣ እሷን ልጅ ነው መጀመሪያ መምጣት ያለባት። ለምን እሷ በጣም disrespect ተደርጋለች። እንደ ሰው በአነጋገሯ በብዙ ነገሯ ንቀት ስለተደረገባት ይቅርታ ልትጠየቅ ይገባል። እኔ ትናንትና busy ሆኜ voice እያወራው እዚህ ጋር የቤሩቷ ልጅ በአሰሯ የተደፈረችውን የእሷን ጉዳይ እየተከታተልኩ screen record እንኳን ያየሁትኝ ዛሬ 12 ሰዓት ከምናምን ተነስቼ ለልጆቼ ምሳ ሰርቼ ምናምን ስራ ስጨርስ okay ነው screen record ያየሁትኝ። እኔ ጎንበስ ብዬ ነበር። ልጅቷ እንደዛ disrespect ስትደረግ አላየሁም እንጂ እኔ በቤቴ ሁሉም የሰው ዘር ሁሉ እኩል ነው። ማንም ማንንም disrespect እንዲያደርግ አልፈቅድም በፍጹም። ኮኪን ደግሞ ኮኪን ሁላችንም ነን ጃጅ ያደረግናት። እኔ ራሴ ጃጅ አድርጊያታለሁ። ካሜራ አልከፍትም ስላለች ንጹህ ሰው ከሆንሽ ለምንድን ነው የማትከፍቺው ብዬ ጮሄባታለሁ። አልከፍትም ስላለች ካሜራ። ለዛ ደግሞ ይቅርታ ጠይቃታለሁ። ከፈተችና በኋላ ንጽህናዋን እስከ መጨረሻው ድረስ ልጅቷ ማዳም ቤት እንዳለች ወስዳ በአይናችን አይተናል። ሳራ አይታለች። የእሷን ጉዳይ ዘግተን ነው የምንሄደው። መጀመሪያ ግን ህዝቡን በስነ ስርዓት ይቅርታ ጠይቂ ሂዊ፣ ይቅርታ አድርጉልኝ ስለ ትናንትናው ነገር በይ። ትናንትና እንደዛ ስላደረግሽ ያ ሁሉ ሰው ፊት።
ያው ህዝቡን ይቅርታ አድርጉልኝ። ያኔ በማወቅም ባለማወቅም ለበደልኳችሁም ላስቀየምኳችሁም በንግግርም እናንተ ማለት በቋንቋ እንደዚህ ብለሽ እንዲህ ብለሽ ባሰባችሁት ነገር ሁሉ ይቅርታ።
እሺ፣ የህዝቡ ጉዳይ ተዘግቷል። ህዝቡ ይቅርታዋን ተቀበሉ። Thank you። ሁለተኛ ሳራ ናት። ሳራ ይቅርታ ከተጠየቀች በኋላ ሳራን እንሸኛትና ወደ ራሳችን ጉዳይ እንገባለን። ሳራ ማለት ያችኛዋ ልጅ እዚህ ቤት ያመጣችው ጉዳዩን አወቃችኋት። እስኪ share አድርጎላት follow ያደረጋችኋት ትናንትና። አዎ፣ ሁለት right ሆና ትመጣለች። መጀመሪያ አንድ right ነበር። ኮኪ እንዴት ነሽ?
አለን፣ እንዴት ናቸው?
ናምና
አለን አልሐምዱሊላህ።
Cheers.
Cheers። ኧረ ይመችሽ እናቴ። እሺ፣ በመጀመሪያ ሳራ እስክትመጣ ድረስ እኔ መናገር የምፈልገውን ነገር አለው። ኮኪ፣ አንቺን እንደገባሽ ካሜራ አላበራም ስላልሽ፣ አንቺ ሌባ ካልሆንሽ፣ ንጹህ ሰው ከሆንሽ ምንድን ነው የሚያስፈራሽ? ለምንድን ነው ካሜራ ማታበሪው ስላልኩሽ ይቅርታ። ከዛ በኋላ ላለው ነገር ግን ሂዊ ለናይጄሪያ ሴቶችን ትሸጫለሽ ምናምን ምናምን ስትል ማስረጃ ከተገኘ ፎቶሽን ለጥፌ ቪዲዮ ሰራለሁ ብያለሁ አይደል? ማንም ላይ ቢሆን እኔ ሰውን የሚበድል ማስረጃ ከተገኘ ፎቶ ለጥፌ ቪዲዮ ከመስራት ወደኋላ አልልም። ከማጋለጥ፣ እህቶቼን ከማዳን ወደኋላ አልልም። ማስረጃ ከተገኘ ነው ያልኩት። ስለዚህ እኔ ይቅርታ የምጠይቀው ካሜራ አላበራም ስትይ ንጹህ ሰው ከሆንሽ ካሜራ አብሪ፣ ምንድን ነው የሚያስፈራሽ እንደ ሌባ ላልኩት ነገር ይቅርታ ጠይቃለሁ። እሺ እኔ ማር።
ችግር የለውም፣ ችግር የለውም፣ ተቀብያለሁ። ዋናው ነገር እሷ በሰላም መገኘቷ ነው። እኔም ደግሞ ባልኩበት ባስቀመጥኩበት ቦታ መገኘቷ ብቻ ነው ለእኔ ዋናው ነገር። ችግር የለውም። እናንተም ደግሞ ውላችሁበታል። እኔ last minute መኪና ውስጥ ነው የሰማኋችሁ። ያኔ ትፈለጊያለሽ ሰው አግተሻል በሚል ሰዓት ነው የደረስኩትኝ። ከዛ በፊት የተወራውን ከኔም እንደምትፈልጉ ግልጽ የሆነም ጥያቄ የለም። ክፈች ነው የጀመረው። ገብቶሻል? ከዛ አልከፍትም፣ ከዛ ነው እየቀጠልን። ስለዛ እረዳችኋለሁ። እናንተም ደግሞ ጀጅ ልታደርጉት የቻላችሁት መንገድ ቀኑን ሙሉ ስትሰሙ ስለነበራችሁ ነው። እኔ አርፍጄ ነው የመጣሁትኝ። ስለዚህ it's acceptable, acceptable, normal ነው።
እናመሰግናለን። ስለተረዳሽን እናመሰግናለን። እኔ personally ስለተረዳሽኝ አመሰግናለሁ። እኔ normally በተፈጥሮ ሰውን ቸኩዬ ጃጅ አላረግም ማስረጃ ሳላይ። ትናንትና ካሜራ አላበራም ስላልሽ ነው ሌባ ካልሆንሽ ምን አስፈራሽ ያልኩት። ይህንን ቃል ስለተጠቀምኩ ደግሞ ይቅርታ ጠይቃለሁ። ይቅርታዬን ስለተቀበልሽኝ አመሰግናለሁ። ወደ ሳራ እንሄዳለን። ሂዊ፣ ሳራን disrespect ስላደረግሻት፣ ትናንትና ስላሾፍሽባት፣ ስለቀለድሽባት፣ በአነጋገሯ mood ስለያዝሽባት ይቅርታ ጠይቂ።
ሳራ፣ ስላስቀየምኩሽ፣ ስሜታዊ ሆኜ ስለተናገርኩሽ በጣም ይቅርታ አድርጊልኝ ከልብሽ። እሺ።
ደግሞ ቃል ገብተሽልኛል እኮ፣ እውነቱ ከወጣ የዚህ ሀገር 10,000 ቢሆንም እከፍልልሻለሁ ብለሽ ቃል ገብተሽልኛል። ደግሞ voice እዚህ ውስጥ አለ።
እውነቱ የወጣው ምንድን ነው? እውነቱ ምንድን ነው? እኔ እኮ ቀርቤ እውነቱ እንዲወጣ ቀረብኩ። ወደኋላ አትመለሺ ካላችሁ ይቅርታ ስላልኩ እንጂ ምን ያረኩኝ? እኔ እኮ ስንት ሰዓት ሙሉ አድሬ መጨረሻ ላይ የወጣሁትም ዋይፋይ ተነቅሎብኝ ነው።
እኔም እኮ እኛ ሁላችንም ነው ያደርነው።
አንቺ Okay።
ሌላውን እንተወውና አሁን ይቅርታ ጠየቀች ሂዊ። ሳሪ፣ ይቅርታዋን ተቀበይ። ሂዊ ትናንትና ስለቀለድኩብሽ፣ ስሜታዊ ሆኜ ስለሰደብኩሽ፣ ስላስቀየምኩሽ ይቅርታ አድርጊልኝ እያለችሽ ነው።
ሳራ፣ በጣም ይቅርታ ከልቤ serious፣ የምሬን ነው የምልሽ። እሺ ከምር አንቺ የእህትሽን ያኔ ማድረግ ያለብሽን ነገር ልታረጊ ቪዲዮ ሰራሽ፣ ስሜታዊ ሆኜ የተናገርኩሽ። ምናልባት እዚህ ጋር ደግሞ ቁጭ ብዬ የተወሰነ ነገር እንትን ያልኩታ ነገር አለ፣ እንዳታዝኒብኝ። በጣም ይቅርታ፣ እግዚአብሔርን ከልቤ ነው የምጠይቅሽ ይቅርታ አንቺን። እሺ ማርያምን serious
እሺ።
ይቅርታ ከልብሽ ይቅርታ አድርጊልኝ።
ሁሉ ነገር
ይቅርታ አድርጌልሻለሁ በይኝ። በቃ
በመጀመሪያ መናገር እሺ የሚፈልገውን ነገር ልበልና ሀቢባዬ በንጹህ ልብ ይቅርታ ላድርግሽ።
እሺ እናቴ በይ፣ ችግር የለም። መድረኩን ሰጥቼሻለሁ።
በመጀመሪያ ሁለተኛ ሰውን እንደዚህ እንዳትበዲ። ማንም ለአንቺ ክፉ ያስብሽ፣ ማንም ለአንቺ ጉድጓድ ይቆፍር፣ ማንም ለአንቺ መጥፎ ነገር ያስብሽ፣ ለማንም መጥፎ ነገር እንዳስብ።
አልበደልኩም። እግዚአብሔርን አልበደልኩም። ከራማ የገባችው ደሞዟ
ኧረ አሁን ይኸውልሽ ሳራ፣ ይቅርታ ተጠያየቁና ስትጨርሱ ብዙ ጥያቄዎች አሉ ለሂዊ የሚቀርቡ። ስለ 150 ሺው እንጠያየቃለን። ማን እንደተረከበ ማን እንደበላው ማወቅ እንፈልጋለን። 150 ሺውን የተቀበለውን ሰው ገባሽ? አሁን ያንቺን ጉዳይ እኔ ትናንትና ጎንበስ ብዬ voice ቤሩት በአሰሪዋ ለተደፈረችው ልጅ እሷን ለማዳን ከሰላምዬ ጋር voice እየተላላኩ ተጨንቄ ስለነበር ጎንበስ ባልኩ ሰዓት disrespect አርጋሽ እኔ አላየሁም። ገባሽ? Screen record ላይ ነው ዛሬ ያየሁትኝ እንደዛ አንቺን disrespect እንዳረገችሽ እንጂ እኔ በቤቴ ማንም ሰው disrespect እንዲደረግ አልፈቅድም። ሂዊ ትናንትና ደጋግማ ስትናገር ሳስቆማት ነበረ። ቤቱን አክብሪ፣ እኔን disrespect እያደረግሽ ነው እያልኩ ሳስቆማት ነበር። ስለዚህ አንቺ እንደዛ disrespect ስትደረጊ screen record ኡን ካያችሁ እኔ ጎንበስ ብዬ voice እያዳመጥኩ ነበር፣ እንደዚህ ብዬ voice እየመለስኩ ነበር ከሰላም ጋር ቤሩት። ስለዚህ አሁን disrespect ስላደረገችሽ ይቅርታ እንድጠይቅሽ ነገርኳት። ይቅርታ ጠይቀችሽ፣ ይቅርታውን ተቀበይና ይቅርታ አድርገሽላት አንቺ ውረጂና እኛ ስራችንን እንቀጥል። ኔትወርክ ይዟታል እኮ ዝም ብዬ እኔ የለፋሁት።
አይ ሰምታለች ግማሽ።
እሺ so ይቅርታውን ተቀብያለሁ ካልሽ comment ላይ ይቅርታውን ተቀብያለሁ ብለሽ ከጻፍሽ በቂ ነው። እሺ ወደ ኮኪ እንሄዳለን። እሺ ሂዊ ኮኪን ትናንትና አንቺ ሴቶችን ለናይጄሪያ ትሸጫለሽ፣ ለአረብ ትሸጫለሽ ብለሽ ስሟ ላይ ለጥፈሽባታል። ማስረጃ ካለሽ አቅርቢልንና ትጠየቅበት።
እሱን ወደፊት እንሄድበታለን። አቀርባለሁ ማስረጃ።
ስታቀርቢ ይቅርታ መጠየቅ አለብሽ። ማስረጃ ሳታቀርቢ የሰው ስም ላይ መለጠፍ አትችይማ።
ይቅርታ ምንም ስላላረኳት ይቅርታ መጠየቅ ያለብኝን እችን ልጅ ህዝቡን ከልቤ እሷንም ልጅቷን
ህዝቡን ከልብሽ ይቅርታ ጠይቀሻል። ስለዚህ ኮኪን ይቅርታ አልጠይቅም እያልሽ ነው።
አልጠይቃትም።
ያለ ማስረጃ የሰው ስም ላይ አንድ ሰው አንድን ሰው ያለ ማስረጃ እንደዚህ ማለት ይችላል ብለሽ ታምኛለሽ? ለሴቶችን ለናይጄሪያ ትሸጫለሽ፣ ለአረብ ትሸጫለሽ ማለት ይችላል ያለ ማስረጃ?
በቃ እሱን ሄዳ ትክሰሰኝ።
ያለ ማስረጃ ስሟ ጠፍቷል
እኮ ትክሰሰኝ። በቃ እንትን
አቅርቢና ትክሰሰኝ አይደለም ማስረጃ አቅርቢና አብረን እኔም ፎቶ አለጥፌ ቪዲዮ ልስራባት። ማስረጃ አቅርቢና ማስረጃ ካለሽ ወስዳ ለናይጄሪያ የሸጠቻቸው ሴቶች ካሉ መጥተው ከማስረጃ ጋር ለመሸጣቸው እዚህ ጋር ምስክርነታቸውን ይስጡ። ካለበለዛ ግን እቺ ልጅ ስሟ ጠፍቷል። አንቺ ላይ አንድ ሰው እንደዚህ የማታደርጊውን ነገር ዝም ብሎ ስምሽን ቢያጠፋ ደስ ይልሻል? አንቺ ላይ እንዲደረግ ማትፈልጊውን ነገር ሰው ላይ ማድረግ የለብሽም። ስለዚህ ትናንትና ስሜታዊ ሆነሽ ያለ መረጃ ከሆነ እንደዛ ያልሻት ይቅርታ ልትጠይቂያት ይገባል። ማንም ከማንም አይበልጥም። ሁላችንም የሰው ዘር እኩል ነን።
እኩል ነን። ማንም እበልጣለሁ አላለም። ይቅርታ አልጠይቃትም። መክሰስ ካለባት ፍርድ ቤቱን ታውቀዋለች። ሄዳ ትክሰሰኝ። እሷ በቃ ስሜን አጥፍታለች ብላ ሄዳ ትክሰሰኝ። የተሰራው ስራ እውነት ያለም ያውጠዋል። ችግር የለውም። እውነታው ይታወቃል።
እንደዚህ ማንም ተነስተው ያለ መረጃ ዝም ብሎ የሰውን ስም ላይ ምንም ነገር መለጠፍ አይችልም። የሆነ ነገር የምትናገሩትን ነገር ማስረጃ ማምጣት፣ የምትናገሪውን ነገር ከማስረጃ ጋር ሀቢባ ሌባ ናት ስትይ ለሌብነቷ የሰረቀችበት ማስረጃ፣ ሂዊ ሌባ ናት ስል ለሰረቀችበት ማስረጃ ላቀርብ ይገባል። ኮኪ ሴቶችን ለናይጄሪያ ለአረብ ትሸጣለች ሲባል የሸጠቻቸው ሴቶች ያገናኘችበት ማስረጃ ስልክ ላይ ይዘው እነሱም ዝም ብለው ባፋቸው ቢሉ አንሰማም። ማስረጃ ይዘው መጥተው እከሊት ለከሌ ሽጣኛለች፣ ይኸው ስታቀባብለኝ ቪዲዮ፣ ይኸው ስታቀባብለኝ text voice ብሎ ነው እንጂ አንድ ሰው ዝም ብሎ የሰው ስም ላይ መለጠፍ አይቻልም።
ለማንም እንደዚህ ብሎ ሀቢባ ማንም ራሱን እንደዚህ ብሎ መጥቶ ተሸጫለሁ እንደዚህ ሆኛለሁ ብሎ ማንም ይሄ የታወቀ ነገር ነው ሀቢባ። ማንም መጥቶ እኔን ሸጣኛለች እንደዚህ ብሎ አይልም። ማንም አይልም። ማንም
ማስረጃ መኮነንሽ ነው። ስለዚህ በቃ ያለ ማስረጃ ኮንነሻትም ይቅርታ ልትጠይቂ አትፈልጊም። ግብዝነትሽ አይፈቅድልሽም።
አይደለም ግብዝነት አይደለም። እኔ ይቅርታ መጠየቅ ያለብኝን አካል ጠየኩ። ማንም ማን ስለሆነች ነው የምጠይቃት? አልጠይቃትም። ምንም አላረኳት። በቃ ማውቀውን ተናግሬያለሁ። ማውቀውን ተናግሬ
ኮኪ እንግዲህ ሂዊ በጣም ጥጋበኛ ናት። ይቅርታ መጠየቅ አትፈልግም። ማስረጃ ግን የላትም ስምሽን ላጠፋችበት። በጣም ይሄ ንቀት ነው፣ ሰው መናቅ ነው ይሄ።
ንቀት አይደለም ሀቢባ፣ ንቀት
ዝም በይ please ኮኪ። እኔ ካሜራ ስላላበራሽ ሌባ ካልሆንሽ ንጹህ ሰው ከሆንሽ ካሜራ ማታበሪው ምን አስፈራሽ? ፊትሽን ለማሳየት ለምን ፈራሽ? ንጹህ ሰው ከሆንሽ ብዬ ስለተናገርኩሽ መጨረሻውን ሳይ ንጹህ መሆንሽን ሳይ በመስከረም ጉዳይ በሌላ ጉዳይ አያገባኝም። በመስከረም ጉዳይ ንጹህ መሆንሽን ሳቅ ይቅርታ ጠየቅኩሽ። አሁን አይደል? ይቅርታዬን ተቀብለሻል። Mute ነሽ።
አሁን ይሰማል?
አዎ፣ አሁን ይሰማል። አዎ ይሰማል ማሬ።
Okay፣ እንቀጥል።
ይሰማል። ኮኪ፣ መናገር የምትፈልጊውን ነገር ተናገሪ። መጀመሪያ የኔን መቀበልና ለመቀበልሽንም ንገሪኝ።
እኔ ተቀብያለሁ። Plus ደግሞ acceptable ነው ብያለሁ። ምክንያቱም እናንተ ስትነጋገሩበት ከነበረው አንጻር እና እኔ ደግሞ ያለምንም info ከገባሁበት ነገር አንጻር መኪና ውስጥ ነኝ፣ መብራት ጨለማ ነው፣ አልከፍትም ብያለሁ። ስለዚህ ብለሻል። ስለዚህ እኔ ደግሞ acceptable ነው፣ normal ነው ብያለሁ። ሲጀመር ይቅርታ የሚያስጠይቀውም አልነበረም። Just process ውስጥ የሚሄድ ነገር ነው። መጫጫሁም ቢኖርም normal ነው ብያለሁ። Even መጨረሻ አካባቢ ላይ ለሀቢባ ለሂዊ እያዳላሽ ነው እንኳን ሲባል ማዳላት ሳይሆን ስራው ነው፣ የስራው ባህሪ ነው ብያለሁ።
No.
Even ትላንት
የምን የስራ ባህሪ? ይኸውልሽ፣ ሀቅ እስከሚወጣ ድረስ እኔ fair ነበርኩ። አዳላሽ የተባልኩት ኮክዬ ጎንበስ ብዬ voice ከሰላም ጋር ቤሩት የጾታዊ ጥቃት ለደረሰባት እህቴ ሰላም እጅ በሰላም መግባቷን እሷ ጋር እየተከታተልኩ ጎንበስ ባልኩበት ሰዓት ነው ሂዊ ስትሳደብ የነበረው። እሱን ደግሞ screen record ነው ያየሁትኝ እንጂ እኔ በቤቴ ማንም disrespect እንዲደረግ አልፈቅድም። Disrespect የሚያደርገው አካል ተነቅሎ ይወጣል። ማንም ከማንም አይበልጥም። ሁሉም የሰው ዘር እኩል ነው። ማንም ማንም ላይ mood መያዝ፣ ማንም ማንም ላይ መሳቅ አይችልም። እኩል ነን የሰው ዘር በሙሉ። ስለዚህ ምን ስለሆነች ነው እኔ ለሂዊ ማደላው? ጓደኛዬ ስለሆነች እኔ ጋር fair ነው ያለው ስለምንተዋወቅ እኔና ሂዊ never እና በፍጹም እንደዚህ አታስቢ።
ማንም ሁሉ ነገር እንትን ተብሏል። እኔ ይቅርታ የጠየኩትን አካል ይቅርታ ጠይቃለሁ። ሶስት ሳራን specially በጣም ይቅርታውን ከታች ካየች በጣም ከልቤ
ብያለሁ ብላ ጽፋለች comment ላይ፣ ተቀብያለሁ ብላ።
ስለተነቅላ እንትን ኔትወርኳ ስለነቀላት ማታ ደግሞ ያውሉ ሰው ቁጭ ብሎ ነቅዬ አልወጣሁም። Already ተበታትኖ አልቆ መጨረሻ ላይ ደርሷል። እንደነገ እንትን ዋይፋይ ተነቅሎ ነው የወጣሁት። ገባሽ? ከዛ ሰክቼ ዋይፋው እስከሚመጣ ምናምን እንጂ ያን ሁሉ ውዬ አድሬ በዛች time ባለቀ ሰዓት never ነቅዬ አልወጣም።
አዎ፣ እኔም ነቅላ የወጣች መስሎኝ ነበር። ዋትሳፕ ላይ ነቅላ እንዳልወጣች ዋይፋይ
ሁሉ ነገር አልቋል። ሁሉ ነገር አልቋል። መጨረሻ ላይ ነው እኮ፣ ምንም የቀረ ነገር አልነበረም። እዛ ጋር ደግሞ never ነቅዬ አልወጣም። ሁሉ ሰዓት ተጋፍጬ።
Well፣ እንግዲህ ሂዊ ህዝቡን ይቅርታ ጠይቂ ብያት ህዝቡን ይቅርታ ጠይቃለች። ሳራን ይቅርታ ከልቧ ተጸጽታ ሳራን ስለሳቀችባት፣ ስላሾፈችባት፣ ስለሰደበቻት ይቅርታ ጠይቃታለች። እንግዲህ ከይቅርታ በላይ ምንም የለም። የህዝቡና የሳራ ተዘግቷል። ኮኪን ይቅርታ ጠይቂ ብያት ኮኪን ይቅርታ አልጠይቅም ብላለች። እንግዲህ ምን ማድረግ ይቻላል? አንድ ሰው ጠግቦ ይቅርታ አልጠይቅም ካለ ግብዝነት ነው። ይቅርታ የትኛው ሃይማኖት ግብዝነት ነው፣ ጥጋብ ነው። ሌላ ምንድን ነው ታዲያ? ማስረጃ ካላቀረብሽ ይቅርታ መጠየቅ፣ ኮኪ ለሱዳኖች ለናይጄሪያዎች ኢትዮጵያን ሴቶች
ማስረጃ አላችሁ ልጅቷ ከላይ ዱባይ ላለመላኳ እንዴ በአንድ side ይኸውልሽ፣ አሁን
ማዳሟ ለኔ አየን እኮ 16 ቀን ያለች
ልጅቷን አላይን ከአላይን ዱባይ ተልካ ነው حبيبتي። ለምን ለመሲ ብርጅስቶን location ኑ አልተሰጣትም እንዴ? ተው።
ምን ነው ማለት ራስሽ ማርያምን እንዲህ አላልሽም አንቺ? ማርያምን ድምጿን ሰምቻለሁ አላልሽም? ትናንት ማርያምን ድምጿን ሰምቻለሁ እነሱ
ሰምቼዋለሁ፣ ማርያምን ሰምቼዋለሁ።
እሺ፣ በዛ ፍጥነት በምን በራ ካለ አይን ዱባይ ደረሰች ከነሱ ቀድማ?
حبيبتي እያወሩ ነው። የራሷ voice አለ፣ ሂዊም ጋር foul አለ፣ እዚህኛ ጋም ያለችው ጋር መስኪ ጋም foul አለ ስትል anyway ችግር የለብኝም እኔ ህዝቡን
ተሳስቼ ነው የሰማው መስሎኝ ነው። ማንን ገደለ? ተሳስቼ ነው ይቅርታ መስሎኝ ነው ይቅርታ። ማንን ገደለ? ሰው ነሽ እኮ አንቺ፣ መልአክ ነሽ ማትሳሳቸው።
አለመሳሳት አይደለም፣ ተልካ ነው ልጅቷ ከአላይን ዱባይ ተልካ ነው። ለመሲ ለምን እውነተኛ ሰው ከሆኑ location አልሰጧትም?
ማዳሟ location ኗ ለማንም እንዲሰጥባት አትፈልግማ።
በኋላ እንዴት ሰጠች? በኋላ እንዴት
አብረው ነው የሄዱት፣ አብረው ነው የሄዱት፣ አብረው ይኸው
መጀመሪያ location ኗን መዳሙ አይደለችም ያስገባቻት ልጅ እኮ location ኗን። Anyway ችግር የለም በቃ ይቅርታ የጠየኩትን አካል ይቅርታ ብያለሁ። ህዝቡን ከልቤ ይቅርታ ብያለሁ። በማወቅም ሆነ ሳላቅም በጥጋብም ሆነ በምንም ሆነ ያስቀየምኳችሁን sorry፣ ይቅርታዬን የተቀበላችሁ ተቀበሉ፣ ያልተቀበላችሁ አትቀበሉ። ይቅርታ ከልቤ ብያለሁ። ሳራን ከልቤ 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 ይቅርታ ሳራን።
ኮኪ አንቺን ይቅርታ ልትል ልትጠይቅ ፈቃደኛ አይደለችም። ምንም ማድረግ አንችልም። ለፈጣሪ ስጭው። እሺ፣ አንቺ ንጽህናሽን ራስሽ ታውቂዋለሽ። አንድ ሰው ማስረጃ ሳያመጣ አንቺን ሴቶችን ለናይጄሪያ ለሱዳኔ እንደምትሸጪ ወይ ሌባ እንደሆንሽ ወይ ምናምን ቢያወራ ማስረጃ ከሌለው ራሱ ላይ ነው ጣት እየጠቆመ ያለው። አንድ ሰው ያለ ማስረጃ የሆነን ሰው ስንወነጅል አንዱ ጣታችን ወደሆነ ሰው ሲጠቁም ሶስቱ ወደ ራሳችን እየጠቆመ ነው። ስለዚህ ንጽህናሽን ስለምታውቂው እንዳይደንቅሽ።
እነሱ የሰሩትን ሿሿ 20,000 ሰው ነው ሿሿ የሰሩት። I don't care፣ እኔ ችግር የለብኝም።
መጨረሻ ላይ እኮ ንጽህናቸውን አሳዩ። ወስደው ማዳም ቤት እንደሆነች እኮ ልጅቷ አንቺ አንቺ ለምነን እኮ እነሱ ጋር እንደነበረች ነበረ feel እያደረግን የነበረው አይደል?
ምን አሳዩ?
ጃጅ ያደረግናቸው።
ልጅቷ ተልካ ነው፣ ዱባይ ተልካ ነው። እንዴት እስከ 6 ሰዓት አልተኙም? ኧረ በእናታችሁ።
ማለት ሴትዮዋ ጨቤ ናት፣ ትጠጣለች። Everyday party ነው አለች እኮ ቤቷ። ሴትዮዋ ራሱ እኮ።
ይመቻቸው፣ ችግር የለውም። ይመቻቸው፣ አንደኞች ናቸው። በአጠቃላይ ችግር የለውም። እንዴትም አድርገው ተባብረው ምንም ልትጫኑኝ። አሁን ሀቢባ ብትሆን ነው እንዲህ ያለችው ሀቢባን ስለምታውቃት ነው ትሉ ነበረ። ገባችሁ? ግን ደግሞ አሁን ሀቢባ እዚህ ጋር ያልገባት ነገር ስላለ it's okay፣ ይመቻችሁ። በቃ።
እንዲገባሽ ፈልጋለሁ። ያልገባት ነገር ካለ ይግባትና እኔ
አይገባኝም። በቃ خلاص አሁን ይቅርታ ካልጠየቀችኝ አልወጣም ካልሽ ይቅርታ፣ እሺ በቃ ወደሚቀጥለው እንድንሄድ። ለምን እኔ ትላንትም ቁጭ ብዬ ነው ያደርኩት። ጉዳዩ እኔ ብሆንም ባለ ጉዳዩ በእርግጥ ህዝቡን ቁጭ ብሎ አድሯል። ግን አሁን ደግሞ ገና ይህንን እንትን ስል ማብራሪያ እንትን ስል አልገኝም። ህዝቡን ይቅርታ ብያለሁ። No, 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 serious ሆት።
ኮኪ፣ ከመውረድሽ በፊት መናገር የምትፈልጊው ነገር ካለ mic ኡን ላንቺ ሰጥሻለሁ። ኮኪን follow አድርጓት፣ በ gift አበረታቷት። Thank you። እሺ፣ መናገር የምትፈልጊው ነገር ካለ ተናገሪ። ወደ ሁለተኛው ጉዳይ ከመግባቴ በፊት ወደ ልጅቷ 150,000 እና ልጅቷን ላስገባት ነው ባለቤቷ።
እንዳይመጣ ከመጀመሪያውኑ ነገ ልግባ ያልኩት እኛ ኃይሌ ነበረ።
ትንሽ ድምፅሽን ብታስተካኪው ማሬ፣ አይሰማም።
ምንም አይነት ግርግርታ or ደግሞ ድምፅ ምናምን በእኛ side እንዳይመጣ፣ ግራ እንዳንጋባ ነገ ማስረጃ ሰብስበን እንገኝ ብያለሁ።
ትክክል።
እንገኝ ብያለሁ። በዛ ሰዓት እናንተ ደግሞ የመሰላችሁ ምንድን ነው፣ ነገ ባይመጡስ ባይገቡስ በዛው ተደባብሶ ቢቀርስ አይነት ስሜት ስለተሰማችሁ ተናነቅን። ገብቶሻል አይደል? ስለዚህ እናንተ point ያላት መሰላችሁ። ከዛን more ወደዛ እየሄደ መጣ። እቤት ናት ሲባል ሳርጃ ናት ከተባለ ወደ ሳርጃ location፣ አላይ ናት ሲባል ወደዚህ፣ እሷ ወደምትመራችሁ ሁሉ እንዲሁ እንዲሁ ስታወዛውዛችሁ እኔ በዛ ሰዓት ቁጭ ብዬ ተከታትዬ መጨረሻውን ድረስ መተናል። ሁለቱም side ጋር foul አለ ያልኩትኝ እሷም ሰው ታስቀይማለች። መስኪ ደግሞ ማናት መክሊት ደግሞ ለኛ voice ልካ እኔ እንድረዳ ፈልጌ ቲክቶክ ላይ ስራ ላይ አይደለሁም፣ ስለዚህ location አልክም ኑና አንሱኝ አለች። እኔ ደግሞ አላነሳሽም፣ ከቲክቶኮቹ ሰዎች ጋር መጥቼ አብሬ ያለሽበትን አስረጋግጣለሁ። ምክንያቱም በኋላ የእሷ ተባባሪ ተብዬ ነው የምመጣው አልኩኝ። Voice ኧን ደለተችው። የቀረች ሶስት ፍሬ ነበረች። እሷን ሳትደልተው አስደምጫቸዋለሁ። ስለዚህ location ኗን አንደኛ መጀመሪያውን መክሊትን ባወራናት ሰዓት location አልሰጠችንም። ከዛን location ኑን ያመጣ ነው ከማን ነው? እኔ ደግሞ መኪና ነበርኩኝ። Location ያረፈደበት ምክንያት ምንድን ነው? እኔ መኪና ውስጥ ነበርኩ። Exact location እስከማገኝ ጠብቁኝ ያልኳችሁ አልጠበቃችሁም። አቤት ገባው፣ መብራት ሳበራ በር ስከፍት ምናምን እያያችሁ ነው የገባሁትኝ። Location ላኩኝ። እሷ ናይጄሪያ ትሸጣለች ምናምን በሚለው ሰዓት ነው እኔ ተቀላቀልኩትኝ። እንደዛ ከሆነ እኔ ከእሷ ቤት እሷ አውጥታ ጥላቸው እዚህ ቤት መጥተው የተጣሉ ሁለት ልጆች ነው በአንድ ቀን ስራ ያስገባሁት። ከቤት ከዚህ ቤት።
ማስረጃ አለሽ ለምታወሪው ነገር?
አዎ፣ መክሊት ለጓደኛዬ ነው ደውላ ጣሏት ተብያለው። ልጅቷም አለች እዚህ ጋር፣ voice ም አላቸው። Direct እኔ ጋር አናወራም። Okay። ስለዚህ ለጓደኛዬ ነው የደወለችውና የነገረቻት፣ አውጥታችሁ ጣሏት እያለችን ነው፣ እንደምንም ስራ አስገቡን ተባለ። እኔ ሁለቱን ልጆች አንስቼ ሜሪን አጥናፍ ወይንም እዛ ውስጥ ትናንትና እያወራቻችሁ ነበረ። አይደለም ለናይጄሪያ ልትወስደን ይቅርና እንደውም እሷ ከጣለችን ቦታ አንስታ መዳም ቤት የከተተችን ኩኪ ናት ብላ መታልኛለች። እኔ ከእሷ ቤት የወሰድኳቸው ሁለት ልጆች ማለት ነው። ስማቸው መስከረም ብርሃኑና ሜሮን። ያኔ እኛ መክሊትን መክሊት መክሊት ነው የምናውቀው። መስከረም ብርሃኑ እንደሆነችም ትላንትና ነው ያወቅኩት። ያን ያክል ነው። እኔ ስም እንኳን አጣርቼ ምናምን እንደዚህ ውስጥ አልገባም። መክሊት በሚለው ነው የምናውቃት። በመክሊት አንስቼ ስራ አስገብቻታለሁ። ሊያውም በምርጫቸው ሂዊ ሀቡ ከሊወሊ ስራ ይመጣል። ከሊወሊ ስራ ሲመጣ ትገቢያለሽ ወይ አልኳት። አልገባም አለችኝ። ከሊወሊ አልገባም፣ እኔ runaway መሆን ስለማልፈልግ ኮንትራት ስለምፈልግ እንደምንም ብላችሁ 1,000 ብር
ማለት runaway ማለት ነው። ከሊወሊ ማለት
ከሊወሊ ስራ ማለት ያኔ run away ዝም ብለሽ መግባት ማለት ነው። እሱን አልፈልግም። ከ2 አመት በኋላ መሄድ የምፈልግበት ሀገር አለ። እኔ አሁን 150,000 ብር ከፍዬ ቤት እቃ ሽጬ ከአባቴ አስበድሬ ነው የመጣሁትኝና እሱን መክፈል ፈልጋለሁ፣ ግን ህጋዊ ሆኜ መቆየት ደግሞ አለብኝ አለች። Okay፣ ሜሮን ደግሞ ከሊወሊ ትገቢያለሽ አልኳትኝ። ችግር የለም፣ ፓስፖርቱን ብር ማምጫ ብቻ ነው የምፈልገው፣ ልግባ አለች። ከሊወሊዋን ከሊወሊ ኮንትራቷን ደግሞ ፈለግን ሰው። በዛ ሰዓት እኔ ጋር ነበረች። እኛ ጽዳት ነው የምንሰራው፣ company ጽዳት። ጠዋት ወጥተን ማታ ነው የምንገባው። አስቤዛ እኔ ነኝ የማደርገው። ከዛን ማታ እራት እንሰራለን። ለእሷ ደግሞ ቁርስና ምሳ እናስቀምጣለን። ለራሳችን ቋጥረን እንወጣለን። ትክክለኛ መዳም መጥቶ የእሷን ቀራማ ከፍዬ ፓስፖርቷን ወስጄ አሰራላታለሁ የሚለው ያቺ ሴትዮ ትላንትና ያያችኋት እናንተም ፓስፖርቷን ከመጣች አሰራለሁ ያለቿት ሴትዮን አገኘው ማለት ነው። ተገኘች። እሱም በምንድን ነው የተገኘው? ይሄ 200 ብር የወሩ መጨረሻ ላይ ልትከፍል ተስማምቶ በደላላ ተገኘ ማለት ነው። የሀገሩ mood እንደዚህ ነው። ወይ በራስሽ ወይ በደላላ ስራ ተፍ ተፍ ብለሽ ከየትም መስመጥ ነው። ስለዚህ በዛ ተፈለገ። ሴትዮዋን አናገርናት። Okay ከተመቸችኝ እስከ ረመዳን መጨረሻ ድረስ አይቻት ከተስማማን ቀራማውን አሳስቤ እስከ 1000 ከምናምን ይመጣል ከፍዬ plus ደግሞ 1000 ብሩን ከፍዬ ከሷ አመጣለሁ ፓስፖርቷን ተባለ። መክሊት ከኛ ራቀች ማለት ነው። ከዛ በኋላ ከመክሊት ጋርም አውርቼ አላውቅም። ያኔ ሰላም ነው። አሁን ድንገት መጣ ናይጄሪያ አሸጣለች ያለችው ከሆነ ሌላ ሰው ከሆነ ታምጣቸው። እነሱ ሁለቱ እዚህ ቤት አሁን የተቀመጥኩበት እዚህ ጂሚ የተቀመጥኩበት ቤት አምጥታ የጣለቻቸውን ሁለት ልጆች ግን አንስቼ ያስገቧቸውን ስራ የምትሉትን ከሆነ ደግሞ እኔ ናይጄሪያ ቤት ያስገባሁት የመዳም ናይጄሪያ አይቼ አላውቅም። ነጭ ናይጄሪያ አይቼ አላውቅም። አይታችኋታል ያያችኋትን ሴትዮ ወላ ሱዳን አይደለችም። እናንተም በአይናችሁ አይታችኋል የት እንደነበረች ባልኩት location። Location ደግሞ ለምንድን ነው ለመሲ ለምንድን ነው እዚህ መምጣት ያስፈልጋችሁት? መጀመሪያ መኪና አቁመው ነበረ። እናንተ ናችሁ የጠየቃችሁ ብያለሁ።
Yeah፣ ለምን ቤታችሁ አብራችሁ እየጠጣች ነው ስላለችን ነው።
መሲ መጣች
ሂዊ ስራ ቦታ አይደለችም፣ ከነሱ ጋር አብራ እየጠጣች ነው ስላለችን ነው።
መንከራተት ለራሱ እንትን አይደለም፣ ያኔ ተገቢ አልነበረም። መሲ ከሳርጃ አልኤን መታ፣ ከአልኤን መታ ዱባይ ሄዳ፣ ከዱባይ መታ ሳርጃ ተመልሳ፣ እኛ ደግሞ አልኤን ልትመልሰን ይሄ just location ነው። እዛው እዛው መላላክ ሲቻል እናንተ የነበራችሁበት ያኔ እኔ ከመግባቴ በፊት የነበረው በቃ አብራን እየጠጣን አብረን እየጨበስን 9 ወር ያልሰራች ልጅ ቤት ውስጥ እየገዘገዝን እንደምንኖር ተነግሯችሁ ጨርሳችሁ ስለመጣችሁ በእናንተ ምርጫ ነው location ኑ የረፈደው።
በእናንተ ምርጫ No, ኢክራም ልትልክ ፈቃደኛ አልነበረችም።
መሲ መታ።
የመዳምየውን location ኢክራም ደላላዋ የመዳምን location ለመላክ ፈቃደኛ አልነበረችም።
እስከዛ አልተነሳችም ነበረ። ስትነሳ ደግሞ ላስፈቅዳት አለች። ያኔ ደግሞ እስከሚመጡ ተገናኝተናል፣ እንትኑን አግኝተናል።
ያቆያችሁብን እናንተ እንጂ እኛ location ኑን ነበር የምንፈልገው ለመሄድ ሴትዮዋ ጋር።
ምክንያት ምንድነው? መኪና ውስጥ ነኝ፣ ደዋር ደዋር እያልኩ ነበር አንድ ቦታ እስከማገኝ ነው። ይሄኛው ሁለተኛው location የቆየበት ምክንያት እና ደግሞ መሲ የተንከራተተችበት ምክንያት በእናንተ ምርጫ ነው እንጂ መሲ ስራዬ ብላ እኔ ጋር እንድትመጣ
ያስረጅና በእኛ ምርጫ ማለት እኛ ምን ብለን፣ እኛማ location ነበር እኮ ፍላጎታችን።
አብራችሁ ነው የምትጠጡት፣ አብራችሁ ፈታ እያላችሁ ነው፣ እናንተ ቤት ናት ተብለን ነው።
ሂዊ ስላለችን እናንተ ቤት እነሱ ቤት ናት ስላለችን ለዛ ነበረ መሲ እንድትመጣ የፈለግነው።
በእናንተ ምርጫ ነው መሲ እንድትመጣ የተደረገው፣ በእናንተ ምርጫ ማለት ነው። እና welcome ብለናል። ዳቦ አቀረብን። ሳይበሉት ረስተነው ወጣን። ከይቅርታ ጋር ሌላ ቀን እንደፋለን እያልን እንቀጥላለን፣ እንዛመዳለን። ስሜን ግን ካጥፋልኝ እንዲህ አይነት ነገር ውስጥ ወደፊትም ወደ ኋላም ላልገኝ። አረ አስተግፊሩላህ እንዲህ አይነት
ስለዚህ አሁን አንቺ አሁን ሂዊ ሁለት ልጆችን አምጥታ እኔ ጋር ጥላለች ያልሽው አንድ መክሊት እናንተ ቤት የጣለቻቸው መክሊትና አንድ ሜሮን።
እዚህ ቤት እኔ ጋር አይደለም፣ እዚህ ቤት እዚህ አሁን
እኮ ቤት ማለት ማንና ማን ናቸው? መክሊትና ሜሮን። መክሊትን already ያወቅናት መስከረም ናት አይደል? አይሰማም።
ክፈችልኝ። መክሊት እሷ ናት እና ሜሪ።
ሜሪ ሁለት ናቸው።
መክሊት ማለት መስከረም ናት፣ አወቅናት። መስከረም አበራ ናት። ሜሪ ደግሞ ትናንትና የነበረችዋ ናት። አሁን አጠገብሽ ካለች ለምን አትመጣም እና አትናገርም ራሱ?
እኔ ጋር አይደለችም። ትናንትና ገብታ እየነገረችሽ ነበረ አጥናፍ የሚል ቲክቶክ።
Okay ትምጣ። የት አለች ራሷ ሜሪ ትምጣ።
አጥናፍ ብላችሁ እንትን በላት፣ share አድርጉላት።
በቃ anyway መምጣት እሷ እራሷ ትምጣ።
ሁለቱን ነው።
ስለዚህ ያንቺን ጉዳይ አሁን እንጨርስ።
አዎ ውዴ።
ብሪጅስቶን flower ላኪ። ኔትወርኩ ነቀላት። ዋናዋ ተበዳይ መጥታለች፣ የጉዳዩዋ ባለቤት፣ so ወደ እሷ እንሄዳለን። ኮኪን አመስግነን ጨርሰናል። So አሁን በመጀመሪያ ደረጃ መስኪ እየሰማሽኝ ነው? አንቺን ነው ጥያቄዎችን የምጠይቅሽ። እሺ ውዴ።
እሺ እና
አዎ አንቺን።
እሺ፣ 150 ሺውን ኢትዮጵያ ለማን ነው የከፈልሽው?
ለደላሏ ና ሂዊም።
ደላላዋ ማን ነው ስሟ?
ሂዊም ታውቃለች። የሂዊ ጓደኛ ናት። ስልክ ቁጥሯ
በምጠይቅሽ ልክ ጥያቄውን የምትመልሽልኝ በምጠይቅሽ ልክ የደላላዋ ስም ማን ነው?
ድንቅ ነሽ።
ድንቅ ነሽ። Okay ድንቅ ነሽ። የድንቅ ነሽ ስልክ ቁጥር አለሽ?
አዎ።
ጥሩ። ፎቶ አለሽ?
የማ?
የድንቅ ነሽ ፎቶ።
አለ።
በጣም ጥሩ። ያዥልኝ፣ እሱን ትልኪልኛለሽ። እሺ ድንቅነሽን ያስተዋወቀሽ ማን ነው?
እሷ የአጎቴ ሚስት ናት።
ድንቅነሽ ያጎትሽ ሚስት ናት?
አይደለችም። ድንቅነሽን የምታውቀው የአጎቴ ሚስት ናት።
ለአጎትሽ ሚስት ድንቅነሽን ማን አስተዋወቃት?
እሱን እኔ እንጃ አላወኩም።
ታዲያ ሂዊም ታውቃታለች ላልሽው ሂዊና ድንቅነሽ እንዴት ተዋወቁ? ሂዊ ያገናኘችሽ መስሎኝ ነበር እኔ 150 ሺህ እንድትከፊ።
ሂዊን ታውቃለች። እኛ አዲስ አበባ ስንኖር ሂዊ ራሷ ታወራለች ከኛ ጋር። አሁን አስገቡ ይሄ ቆይ ማለት 90,000 ብር ቀድማችሁ አስገቡ ምናምን እያለች ታወራለች ሂዊም።
አየር ነው ወደዛ።
ምንድን ነው? ምን እያለ
አቡዬ ገብቻለሁ። ቆይ።
ዋትሳፕ ላይ voice አድርጌልሽ ነበር አላየሽውም መሰለኝ።
ቁጥር በምን ልደውልላት? በምን ትክፈተኝ? በር ላይ ቁመን ቁመን እየዞርን ነው።
ወይኔ ስልክ ቁጥር አላኩልሽም። My goodness በጣም ይቅርታ።
በቃ ላኪልኝ። እሺ አቡዬ በቃ ጨረስኩ።
እሺ።
ቪዲዮ ቀርጬ እልክልሻለሁ።
እሺ ውዴ። አዎ ቪዲዮ ቀርጸሽ ላኪልኝ። ቆይ አንዴ።
እሺ ነው።
ኦ ቁጥሩን ሳልክ ነው የላኳትኝ። እኔ እናት የሽንት ቱቦዋን የተደፈነው ልጅ ዳይፐር የምትለብሰው ልጅ ሳውዲ ላይ ልጅ የሞተባት እሷን እንድታይልኝ ልኪያት ነው። ሉሉና ባለቤቷን አላህ ይስጣቸው እና ከዛ ባይናቸው ካዩት በኋላ ሁኔታውን እኔም የሕክምና ማስረጃዋን አረጋግጫለሁ። የአቅማችንን እናደርጋለን። ታክማ ዳይፐር አውልቃ አንደኛ ንጹህ ሆና እንድትሄድ። እሺ ድንቅነሽን ያስተዋወቀችኝ የአጎቴ ሚስት ናት አልሽ። የአጎትሽ ሚስት ድንቅነሽን በምን አወቀቻት?
ታውቃለች። የእሷ ሰፈር ነው፣ አንድ ነው ሰፈራቸው።
እሺ ታዲያ ሂዊና ድንቅነሽ እንዴት ተዋወቁ?
እነሱ ያውቃሉ፣ እሱን እኔ አላውቅም። ግን
150 ሺውን ክፈይ ያለችሽ ለድንቅነሽ ሂዊ ናት?
አዋ።
እንዴት አንቺና ሂዊን ማን አስተዋወቃችሁ? በምን መንገድ አገኘሻት?
ሂዊን ድንቅነሽ ናት። የሂዊን
በጣም ጥሩ። ሂዊን ያስተዋወቀችሽ ድንቅነሽ ናት። ስለዚህ ድንቅነሽ እና ሂዊ አንድ ላይ ነው የሚሰሩት። Okay አንቺ 150 ሺውን ከኢትዮጵያ ወደ ዱባይ ለመምጣት 150 ሺህ ለድንቅነሽ የከፈልሽው ለምንድን ነው ተባልሽ? 150 ሺው የምንድን ነው?
ለቪዛ ምናምን የቲኬቱም።
የቪዛ የትኬት ነው ተባልሽ 150 ሺህ። Okay ስለዚህ ሂዊ ድንቅነሽና አንቺ አብራችሁ የምትሰሩ ከሆነ 150 ሺውን ድንቅነሽ ስታስከፍል ለአንቺና ለድንቅነሽ 50-50 ነው ማለት ነው።
ምንም 50-50 የለም። በነፃ ነው እንዴ የምትመጣው ከኢትዮጵያ? ትኬት አይቆረጥላትም፣ ማህበራዊ ጉዳይ አያልቅላትም፣ process አትጨርስም እንዴ?
ሁሉም ኤጀንሲዎች በነፃ ነው የሚያመጡት እኮ።
በነፃ የሚባል የለም። ሁሉም ሰው አስከፍሎ ነው የሚያመጣው። ትኬት በነፃ ነው። ኤጀንሲ ትኬት
እዚህ መታ ተረጋግተሽ አውሪ። በእጅሽም በአፍሽም አታውሪ። እጅሽን ታዩና በተረጋግተሽ እኔ በስርዓት
ሀቢባ አትጫኘኝ። ማውራት ያለብኝን አወራለሁ። እንዴ ጠየቅሽኝ
አትበይኛ። እኔ በስርዓት እንደማወራሽ በስነ ስርዓት እናወራ። በስርዓት
ሰጋው ነው እንዴ ማውራት ያለብኝ አትጫኘኛ። ማውራት ያለብኝን አወራለሁ። እንዴ
ኤጀንሲ 150,000 አስከፍሎ ካመጣ እዚህ አምጥቶ ኮንትራት ስራ አይደለም የሚያስገባው፣ free visa ነው የሚያደርገው። ለምን እቺ ሴት የመጣችበትን የመጣችበትን የቪዛ ከፍላ ነው የመጣችው።
Free visa ማን ያለሽ?
የቪዛ ከፍላ መጣ ኮንትራት ለምንድን ነው የምትሆነው?
ኃይለ ስላሴ ጊዜ free visa በ150፣ አሁን ትኬት ስንት ነው? 75,000 ምናምን 80,000 ብር እኮ ነው ሀቢባ ትኬት።
Free visa ነዋ። Free visa
ማን ያለሽ? ማን ያለሽ? ኧረ በእናትሽ።
ይኸውልሽ መጥቶ አንድ ሰው መጥቶ
ጠይቂ ደግሞ። ጠይቂ ማን ያለሽ?
እየተደማመጥን አንድ ሰው እዚህ ሀገር መጥቶ ኢትዮጵያ 150,000 ከፍሎ ከመጣ እዚህ መጥቶ ማለት ነው አንደኛ ቪዛ ነው የሚሆነው። ምክንያቱም ከአረቦቹ እናንተ አንቺ ህጋዊ ቢሮ ስለሌለሽ ቤት ውስጥ ስለምትሰሪ እንጂ ቢሮ ቢኖርሽና በህጋዊ መንገድ ብትሰሪ ከአንድ ሰው 5,000 ድርሃም ነው የሚያገኙት ቢሮዎች በአንድ ሰው። ስለዚህ በአንድ ሰው 5,000 ድርሃም ከአረብ የሚቀበል ሰው እንዴት ነው ሀበሻን እዛ 150,000 የሚያስከፍለው? አንድ እቺ ልጅ መጥታ ኮንትራት የማትገባ ከሆነ፣ ቀጥታ ኮንትራት የምትገባ ከሆነ 150 ሺውን የምትከፍለው ለምንድን ነው? ከፍላ ከመጣች በኋላ
ይኸውልሽ ድንቅነሽ ያ መምጣት ስለምትፈልግ አገናኘችኝ እንጂ ድንቅነሽ ይኸውልሽ፣ አሁን ድንቅነሽ የለችም አይደለም? ድንቅነሽ ምንም ነገር የለችበትም እዚህ ውስጥ። ለምን ብትይ ስትመጣም የምትናገር ነገር ነው። ድንቅነሽ ቪዛ
ቪዛ ስንት ተገዛላት? ቪዛ እኮ 800 ነው። እሺ ስንት
500።
የቪዛ ዋጋ 800 ድርሃም ነው፣ ግን እናንተ የምትገዙት 1500። እሺ።
ያለሽ ማለት 400 ነው፣ ግን በ local አውጥቶ በስሙ ሲሸጥ 1500 ጠይቂ። 400 ነው ከእንትኑ typist አድርገው የሚያስወጡት ገባሽ?
እሺ።
ግን
1500 ቪዛ ተገዛላት።
Okay ምቹ እሱን ባለው ከ7 ወር ባለው ምንዛሬ ምቹ ችግር የለውም።
ታተሮችን መስደባችን እዚህ ጋር ያለችዋን ሰው መስደብ አትችይም። መሳደብ የፈለገ እዛው በለመደበት በቤቱ መሳደብ ይችላል። እዚህ ቤት ስድብ አይቻልም።
ከፍቼ ልካቸውን ነግራቸዋለሁ። ችግር የለውም።
በቃ ቤትሽን ከፍተሽ እንደፈለግሽ፣ በእኔ ቤት ግን በፍጹም። እሺ 1500 ድርሃም ቪዛ ተገዛላት። 1000 ሲባዛ ስንት ነበረ የዛሬ 7 ወር? 500 ድርሃም ማለት የዛሬ 7 ወር ምንዛሬ 28 ብር ነበረ። 42 ሺህ ብር ይመጣል። ከ150 የኢትዮጵያ ከ150 ሺህ 42 ሺህ ሲቀነስ ስንት ይሆናል? 42 ሺህ ሲቀነስ 108 ሺህ። ከ108 ሺህ ትኬት ስንት እንደነበረ የትኬት ለብቻ አይከፈልም ማለት ስለዚህ 108 ሺህ ሙሉ የቢሮ ነው። የሌላ የሚከፈል ነገር አለ?
108 አይደለም፣ መጀመሪያ 50 አስገባች።
Okay 50 ሺህ አስገባች መጀመሪያ የቢሮ ልበለው 50 ሺህ
አዎ።
50,000 ብር የቢሮ 50,000
ቢሮ አይደለም ቪዛ የተገዛበት ከነጋዴ 1500 ድራም ለሚ እንደዚህ ለሚንትን ለሚሉት አስገባ።
42,000 ነው እኮ 1500 ድርሃም የዛሬ 7 ወር 42,000 ጻፍ ነው እኮ። ከዛ ሌላው
42,000 ብር ከነጋዴዎች ላይ ስትገዢ ስንት ነው? ከነጋዴዎች ላይ ብር አስገባንላቸው በድርሃም ሰጡ።
Okay 50 ሺህ በለው። ይኸው የቪዛ 50 ሺህ ያልኩት በቃ እሺ። ከዛስ 100 ሺው የቢሮ ነው።
ከዛ በኋላ ለቢሮ ነው 100 አልገባም። 70,000 ብር ምናምን ነው መጨረሻ ላይ ያስገባችው። 100 አላስገባችም መጨረሻ ላይ።
In total እቺ ልጅ ያስገባችው 150 ሺህ ነው። 50 ሺህ ለቪዛ፣ 100 ሺህ ደግሞ ለቢሮና ለትኬት።
ብሩንና 150,000 ከፈልኩ አለች። 150,000 ብሩን ለማን ይኸውልሽ፣ በስንት account ነው ያስገባሽው? በያት አንቺ ጠይቂያት።
መስኪ በስንት account ነው ያስገባሽው? ማን ነው ቢሮ? ድንቅነሽ ትባላለች። ፎቶዋን እለጥፍና ቪዲዮ ሰራለሁ።
ኧረ ቢሮ አይደለችም።
የዚህች ልጅ ብር ካልተመለሰ የሂዊንም የድንቅነሽንም ፎቶ ለጥፌ ቪዲዮ ሰራለሁ። So ማንም ሰው በእነሱ አምኖ እንዳይመጣ ማለት ነው። ይቺ ልጅ ካልተካሰች ጠብቁ። እሺ መስኪ።
አቤት።
በስንት account ነው ብሩን ያስገባሽው?
በአንድ ነው። እኔ የሚያውቀው በአንድ ነው።
በአንድ account ሆኖ ስንት ጊዜ ያስገባሽ?
እኮ
ልጠይቀው፣ እዚህም ያወራል፣ ችግር የለም። ማገር ብሩን ያስገባ።
በመጨረሻ ህገወጥ መሆን ከሆነ ብሬን 150,000 ፎጭ አድርጌ ከፍዬ መጥቼ ህገወጥ መሆን ከሆነ ለምን በኮንትራት በነፃ መጥቼ አልጠፋም? ለህገወጥነት እንዲህ ይቺ ልጅ እኮ የደረሰባት ነገር 150,000 ከፍላ መታ ህገወጥ ነው የሆነችው። This is not fair. So ይሄ ቢሮ ድንቅነሽ ስልኳን ትሰጭኛለሽ፣ ፎቶዋን ትሰጭኛለሽ፣ በዚቺ ሴትዮ እንደ address ዋን ትሰጭኛለሽ።
ፎቶ አለጥፌ ቪዲዮ ሰራለሁ። በዚች ሴትዮ ማንም ሰው እንዳይመጣ ከዚህ በኋላ ማለት ነው። እሺ፣ አሁን ወደ ሂዊ እንሄዳለን። ሂዊ፣ አንቺና ድንቅነሽ አብራችሁ ነው የምትሰሩት። So 150,000 ለእያንዳንዱ ለምታመጡት ሰው ወደ ኢማራት 150 150,000 ማስከፈል fair ነው?
ይሄ በቃ ስራው ነው። ፈልገው አይደል እንደሚከፍሉት? ፈልገው እኮ ተስማምተው ነው የሚከፍሉት። አዳዲስ ልጆች የሚመርጣቸው ስለሌለ ማንም አስገድዶ መሳሪያ ደቅኖ የተቀበላቸው የለም። ቪዛ ደግሞ አንድ ስፖንሰር ራሱ ነው የሚያመጣው ላልሹ የሚመርጣቸው ካልተገኘ ቶሎ በፍጥነት እንዲመጡ ቪዛ ማንም ሰው የሚያውቅ ሰው ሊያውቅ ይችላል። ገባሽ?
ተስማሉ። አንቺ ትናንትና በአፍሽ እኮ እኔ ከፊል ሳላገኝላቸው ስራ ሳላገኝላቸው ከኢትዮጵያ አላመጣቸውም ብለሻል። Already ተመርጣ ነው የመጣችው እቺ ሰው ማለት ነው።
Okay ልንገርሽ፣ እሱን ደግሞ ማለት ነው ለምሳሌ አሁን customer ኦች ያወሩሻል፣ ይደውሉልሻል አይደለ? አምጫት፣ አዲስ ስለሆነች አምጫትና ሞክረናት አይተናት okay ከሆነ በስማችን እናዞራታለን ይሉሻል። ይህንን ደግሞ የሚያውቅ ሰው ገብቶሻል አይደለ? ለምን አዳዲስ ልጆች ለመመረጥ ረዥም ጊዜ 5 ወር 6 ወር ምናምን
ሰው መታ ሴትዮዋ መታ ሞክራት ካልወደደቻት ይቺ ሰው ተቃጠለባት ማለት ነው። እናንተን ተማምና already sponsor አግኝተን
አላት፣ አይቃጠልባትም፣ አይቃጠልባትም።
ስራ የለማ ተቀምጣት ለቻ ቢሮ ያውም እኮ የእሷ እኮ ከሌሎቹ የከፋው ምን እንደሆነ ታውቂያለሽ? አንዳንዱ ቢሮ ተቀምጦ ሩዝም ቢሆን በነፃ ከቢሮ እየበላ ነው የሚኖረው። ነጭ ሩዝም ቢሆን at least ገንዘብ እያወጣ አይደለም። ይቺ ልጅ ግን
እሷን ብቻ ነው ያዳመጥሻት። አልፈልግም አለማለቷን እውነቱ መድኃኒዓለም ጋር ነው። ገባሽ አይደለ? እቺ ልጅ እዚህ ጋር ስትቀርብ
አንቺ ራስሽ እንዲህ ያልሽ እኮ ለምን እሺ ቢያንስ ቢሮ አልፈልግም እውነት ካለች ቤትሽ ለምን አንቺ ከራስሽ ጋር አስቀምጠሽ እንጀራ ቆርሳ አብራሽ አልበላችም ስልሽ ቤቴ አይበቃም አልሽ እኮ ራስሽ መለሽ። Record ኡ እኮ አለ። ስለዚህ ቤትሽ
تدبير ነው ማስቀምጣቸው ስለመጣብኝ مشاكل تدبير ቢሮ تدبير ይቀመጣሉ። ቢሮ تدبير የገቡ ልጆችም አሉ። تدبير ገብተው በቢሮ በስራ በ تدبير የሄዱ ልጆች አሉ። መጥተው ከስራ ቦታ ሲመለሱ تدبير ህጋዊ ቢሮ تدبير
አንቺ ቢሮ አለሽ ቤትሽ ውስጥ አይደል እንደ እያመጣሽ ሰራተኛ የምታስቀምጪ?
تدبير ቢሮ ይገባሉ። እኔማ ስራ ሳምጥቼ ሳስገባቸው ሲመለሱ تدبير ይገባሉ። አቢባ تدبير ቢሮ ገብ لا صبر ባባ።
እሱንም ማስረጃ ማየት እንፈልጋለን። ማስረጃ ማየት እንፈልጋለን። تدبير እስከዛሬ የገቡ ሰራተኞች ካሉ አምጥተሽ እንድታሳይን።
በ تدبير የገቡ ካሉ ይመጣሉ። በ تدبير ገብተው የገቡ ካሉ ይመጣሉ።
ያስገባሻቸው ካሉ አምጫቸውን። አዎ እኔ በሂዊ መጥቼ تدبير ገብቻለሁ፣ በ تدبير ገብቻለሁ ብለው እንዲናገሩ እንፈልጋለን ማየት ነው።
ተመልሰው ሲመጡ ይምጡ፣ ካሉ ይግቡ።
አንቺ ነሽ ማምጣት ያለብሽ እነሱን።
እኔ ከየት ነው ማመጣቸው? ደውዬ ኑ ግቡና በ تدبير ገብተናል ብላችሁ ተናገሩ ብዬ ተመካክራችሁ ነው ትላላችሁ። ደግሞ እሱ
አንልም አንልም። የገቡ ካሉ ወረቀት ካሳዩን በአንቺ መምጣታቸውን ሁሉ ነገር document ካቀረቡ ህጋዊ መሆናቸውን እናምናለን። እሺ ወደ ሁለተኛው ነገር ስንሄድ ስለ ድንቅነሽ እኔ ከእሷ ፎቶ ከመስከረም ፎቶዋን ወስድና ለጥፌ ቪዲዮ ሰራለሁ። ከዚህ በኋላ ማንም በድንቅነሽ አይበላም፣ እሷ እንደተበላችሁ ማለት ነው። አብራሽ የምትሰራው ደላላ ድንቅነሽ። እሺ ሁለተኛ፣ አሁን እቺ ልጅ 150,000 ብሯን ማን ነው የሚክሳት?
ለምንድን ነው የምትካሰው? ከፍላ አይደል እንደ የመጣችሁ? በነፃ ነው ትኬት።
ህገ ወጥ ሆናለች። የከፈለችው ህጋዊ ሆና መታ ለመስራት ነበር። አሁን غرامة ውስጥ ገብታለች። ህገ ወጥ ሆናለች።
ችግር የለውም። ስራ ሲገኝ ገብቶ غرامة تخفيض ተደርጎ ስራ ትገባለች። ለምን ዝም ብላ ነው እንደ የመጣችሁ? Fair የሆነ ነገር ትክክለኛ ፍርድ የሚፈረድ ከሆነ ማናኛቸው ቢሮ ናቸው። ጭራሽ ሲጀመር ያወጣ ነው በዚህ ወጥቶ በዚህ ላሉ እንጂ መጣች እቺ ልጅ አይደለ መታ ኢማራት ገብታለች። መንገድ ላይ አልቀረችም። መታለች። የሰራችውን ሰርታ ልካለች። ሌላ በደለች። እኔ ጋም መታ ነበር እኮ እኔ ጋም ነበር።
1000 ድርሃም ነው እኮ የላከችው በ7 ወር ውስጥ።
ቆይ ስራ አላገኘችማ፣ ስራ አላገኘችም እኮ ተናገረች።
ችግሯ ያመጣሻት አካል እኮ አንቺ ነሽ። አንቺ ነሽ ስራ አግኝተሽ ልታሰሪያት የሚገባው 100 ስራ ቢሆን
Okay ነው የሚገባው አይደለ? እኔ ስራ ተገኝቶ غرامة تخفيض ተደርጎ غرامة ዋን እከፍላለሁ ተባለ እኮ አለቀ።
በጣም ጥሩ። 1050 ድርሃም غرامة ዋን ትከፍያለሽ። 400 ድርሃም ሁለተኛው ቤት መዳም የቆረጠችባትን 400 ድርሃም ትከፍያለሽ። አንድ ላይ 1450 ድርሃም እና ፓስፖርቷን ታመጫለሽ።
ችግር የለውም።
አዎ ከዚህ በኋላ ደግሞ ብቁ አይደለሽም ሰራተኛ ለማምጣት። አንደኛ ማሳረፊያ የለሽም፣ ሁለተኛ የምታበያቸው የለሽም። ምክንያቱም እቺ ልጅ በደሞዟ ነበር ስትበላ የቤት ኪራይ ስትከፍል የነበረው። ስለዚህ ይህ ህገወጥ ስራ ነው እየሰራሽ ያለሽ። ይሄንን ልታቆሚ ይገባል። So አሁን ለእሷ ለመስከረም 1450ውን እና ፓስፖርቱን መሲ ብርጅስቶን ጋር ላኪው።
እልከዋለሁ። እኔ ዱባይ ነገ ስለምሄድ እልከዋለሁ፣ እሰጣታለሁ ለመሲ።
በቃ መስዬ ነገ ሂዊ የቀራማውን 1050 ድርሃም እና 400 ደሞዟን ማዳም የቆረጠችባትን 1450 እና ፓስፖርት ትሰጥሻለች ነገ አምጥታ። እሺ። ከዛም በኋላ ለመስኪ ስራ እንፈልጋለን። ቃራማ ይከፈላል፣ ኢቃማ ይሰራላታል፣ ስራዋን ትሰራለች። So መስኪን ትናንትና ብዙ ልጆች comment ላይ ማገዝ እንፈልጋለን፣ የአባቷን account፣ አባቷ ከብት ሽጦ የላካትን 150 ሺህ ደላላ የበላባትን አፈር ይብሉና ኢንሻአላህ የእሷን 150 ሺህ የበላ ደላላ አፈር ይብላ። እና ድንቅነሽን ፎቶዋን ታመጫለሽ። እሺ፣ ካላመጣሽ እኔ ስራ አልፈልግልሽም። ፎቶዋን እፈልጋለሁ። ፎቶዋን ለጥፌ ቪዲዮ ሰራለሁ። አንድ ሰው በእሷ እንዳይመጣ።
ተቀብያታለሁ። ፎቶውን እንዳይደልቱባት ቀድሜ ወደ እኔ
አዎ ላኪልኝ ዋትሳፕ ላይ፣ እኔ ፎቶዋን ለጥፌ address ዋንም ሰጭኛለሽ፣ አድራሻዋንም እጠቅሳለሁ። ገባሽ?
እሺ።
ከዛ ሂዊን ማገዝ የምትፈልጉ የአባቷን account ይዛ መታለች። ሂዊን ማገዝ የምትፈልጉ አላልኩም። ሂዊን ማገዝ የምትፈልጉ አላልኩም። ጭራሽ መስኪን ማገዝ የምትፈልጉ የአባቷን account ይዛ መታለች።
ስራ እስኪገኝላት ድረስ ከኔ ጋር ሱቅ ትውላለች፣ ሞባይል እየሸጠች አቡ።
ወይኔ መስዬ ምን አባቴ ላርግሽ የኔ እናት።
እና ይኸው አቡ ቃል ገብቼ የገባውላት ስልክ ይኸውና።
እሳይ ተባረኪልኝ የኔ።
600 ድርሃም የሚሸጥ ስልክ ነው። ሲም ካርድ ይኸውና ይኸው።
ይኸውልሽ SIM card ተገዝቶልሻል። ዋትሳፕ ትከፍትልሻለች መሲ። ዋትሳፕ ላይ እናወራለን። ስራ እንፈልግልሻለን። Please guys ስራ ፈልጉላት ለመስኪ። እኔ የምፈልግልሻለሁኝ ስራ ኮንትራት ነው። ትናንትና አንድ ወንድማችን በመሲ በኩል ኢቃማ ምናምን ብሎ ነበር። እኔ ግን አልስማማም። ከይቅርታ ጋር አሰብኩበትና free visa መሆን የለብሽም። ኮንትራት ክትት ብለሽ 2 ዓመት ሰርተሽ ብርሽን ይዘሽ ቤተሰቦችሽ ጋር ሂጂ። አሁን አንቺ free visa ውጭ አሰራሽ ማለት ህይወትሽ ይበላሻል። ይቅርብሽ። እሺ፣ እኔ እንደ ታላቅ እህትሽ ስመክርሽ ኮንትራት ጥሩ ቤት ይፈለግልሽና ክትት ብለሽ ስሪ። ያ ነው ብር የሚያስይዘው። ውጪ ብር አያስይዝም። እሺ፣ ስለዚህ ኮንትራት ነው የምንፈልግልሽ። ኮንትራት ቀራማሽ ተከፍሎ ኢቃማ ተሰርቶልሽ ክትት ብለሽ ትሰሪያለሽ፣ ብርሽን ትይዣለሽ። እሺ። እና አሁን የአባትሽን account ንገሪን እየጠየቁ ነው። ትናንትናም ጀምሮ እናግዛት እያሉ።
የማሲውንም እዩ።
የኔ እናት መስዬ፣ የኔ እናት፣ የኔ ደግ፣ ትናንትና ጊዜዋን ጉልበቷን መስዋዕት አድርጋ ሄዳ ያን ሁሉ አድርጋ አሁን ደግሞ ይኸው የውላችሁ የ600 ድርሃም ስልክ SIM card በስሟ ገዝታ ሰጠቻት። እና በእናታችሁ መሲ ብርጅስቶንን follow አድርጉልኝ፣ አመስግኑልኝ፣ አበረታቷት። ቢዝነሷ እንዲያድግ ቅርንጫፍ ኢማራት ላይ እንድትከፍት እርዷት። እሺ፣ አሁን ወደ ሂዊ ስንመለስ እውነቱን ለመናገር ሂዊ አፏ ባለጌ ነው፣ ለሰው ክብር የላትም እንጂ መጥፎ ሰው አይደለችም። እውነቱን ስናገር በጣም ክብር የለሽም። አዎ፣ በጣም ብዙ እርዳታዎችን እኔ ቤት ደብተሬ ላይ ስሟ አለ። ብዙ እርዳታዎችን ትሳተፋለች። ግን ከእርዳታው በፊት መቅደም ያለበት ሰው ለሰው ልጅ ክብር ሊኖረው ይገባል። ሰው አታከብሪ።
ባለጌ አይደለሁም ሀቢባ፣ please፣ በማርያም ስሜን አይጥፋ ስሜ። እኔ ባለጌ አይደለሁም። እኔ በጣም
ኮኪ ለምን ይቅርታ አልጠየቅሽም ታዲያ? ይሄ ግብዝነት ካልሆነ በስተቀር ለሰው ኮኪ ንጽህናዋ ታወቀች ልጅ። እሺ፣ ለናይጄሪያዊ ሴቶችን ትሸጣለች አልሽ። Live ላይ 26,000 ሰው ነበረ። በዛ ሁሉ ሰው ፊት ሴት ናት፣ ስሟ ጠፋ። ነገ ታገባለች እቺ ሴት። So ኢንተርኔት የያዘውን ነገር አይለቅም። አጠፋሽ፣ ስሟን አድሽላት፣ ይቅርታ ጠይቂ ስትባይ ይቅርታ አልጠይቃትም ለምን አልሽ? ይሄ ግብዝነት አይደል? ምንድን ነው ታዲያ ይሄ? ስሙን ንገሪኝ። እኔ ምን ችግር አለ? ይቅርታ እኔ ካሜራ አላበራም ስላለች፣ አዳምጪ። እኔ ካሜራ አላበራም ስላለች ሌባ ካልሆንሽ ንጹህ ከሆንሽ ለምንድን ነው ካሜራ ማታበሪው ብዬ ስለተናገርኳት ይቅርታ ጠየቅኳት። ይቅርታ ትልቅነት ነው። አንቺ ለምንድን ነው ይቅርታ አልጠይቃትም ያልሽው? ለምን ይቅርታ ብትጠይቂ ምን ችግር? የትኛውም ሃይማኖት እኮ ይቅርታን ጠይቁት አይደለም ሳትበደሉ ተበድላችሁ እንኳን ይቅርታ ጠይቁ ነው የሚባለው። አንቺ በድለሽ ይቅርታ ጠይቂ።
እጠይቃለሁ በአግባቡ፣ አግባብ ባለው መልኩ።
ይኸው አግባቡ እኮ ኮኪ ንጹህ ንጽህናዋ ታወቀ እኮ። እንደገና ትሸጣለች ላልሽው ማስረጃ ካላቀረብሽ ይሄ ሰውን ያለ ማስረጃ መወንጀል ማለት ኃጢአት ነው ራሱ። በተረፈ እኔ እርዳታ ከመስጠታችሁ በፊት ብዙ እንደዚህ አይነት ሰዎች ስላላችሁ ነው። የሰራተኞቻችሁን ደሞዝ ክፈሉ መጀመሪያ። በየ social media ው ላይ ለመታወቅና ለመወደድ በየቦታው በየ guest ኡ እየገባችሁ እርዳታ ከምትረዱ እርዳታው ይቅርብንና አትርዱንና የሰራተኞቻችሁን ደሞዝ ክፈሏቸው። የሰራተኞቹን ወይ ደግሞ እንደዚህ እንደ ሂዊ ከኢትዮጵያ የምታመጧቸውን በስርዓት ስራ አስገቧቸው። Runaway አታርጓቸው። ኢቃማ አሰሩላቸው።
ቤቴን አልጋዬን ለቅቄ በክብር ማን እንደፈለጉ አድርጌ ነው ማኖራቸው። እኔ ደግሞ ይሄንን ደግሞ ለማን
ዋናው ህይወታቸው ዋናው ኢቃማ ነው። ማሬ፣ ተበልቶ ለሚታራ ምግብ ቤትሽ መጥቶ ሰው ምግብ ስላቀረብሽ ለቁም ነገር ነው።
Overstay ይገባል። ይሄ ያጋጥማል።
ክፉ ነች፣ እንደዚህ ነች።
ለመጀመሪያ ጊዜ ነው ለመጀመሪያ ጊዜ ነው ሂዊ በቤትሽ የሰራችዋ ልጅ፣ እኔ እና አንቺ ሀ ብለን የተዋወቅንባት ልጅ overstay ያልገባችም አንተ ተሸክም ለምንድን ነው ያንቺ?
እንዴ?
ቆይ ያንቺ ህይወት ስላልሆነ አቅልለሽ የምታዩ ለምንድን ነው? የእነዚህ ሰዎችን ህይወት ለምን ህይወት ነው። አረብ ሀገር ላይ ይቺ ልጅ runaway ሆና ብትታመም፣ ከባድ በሽታ ቢይዛት ማን ነው የሚያሳክማት? ኢንሹራንስ ከሌላት፣ ኢቃማ ከሌላት።
እኔ አቅልዬ አላየሁትም። እኔ ጥግ ድረስ
ያቀለልሽው normal ነው overstay መግባት እያልሽ ነው። Normal አይደለም። Never normal ሊሆን አይችልም። ኢቃማ
የሰው ልጅ ይሞት የለ እንደ ያጋጥማል። ካጋጠመ ምን ይደረግ?
አያጋጥምም። ይኸውልሽ አንዴ ከሆነ ያጋጥማል።
ያጋጥመማት በእኛም runaway
ያጋጥማል። ሶስት ሰው ልንገርሽ፣ ሶስት ሰው፣ የመጀመሪያዋ ልጅ ይቺ መስኪ፣ የትናንትናዋ ሜሪ፣ ሶስት ሰው። እሺ ከዛ በላይ ፈጣሪ ያውቃል። እኔ ላየሁት ብቻ በአይኔ ላየሁት ሶስት ሰው።
ሰርታ አንድ ልጅ ያለበት ቤት አልሰራም ብላ እኮ ነው የወጣችው ሜሪ።
አንቺ ከኢትዮጵያ ሳመጣቸው ልንገርሽ፣ ከኢትዮጵያ ሳመጣቸው ከፊል አግኝቼ ነው ማመጣቸው አልሽ፣ ግን ውሸት ነው፣ አይደለም። አምጥተሽ ታስቀምጫቸውና ይመረጡና ወራት ይቀመጡና
Never, never አምጥቼ ማንንም ማናቸው መጥተው ቀጥታው መስከረምን ጠይቂያት መታ በማግስቱ ነው ስራ።
ይኸው ኢጃዛ ቤት በገዛ ደሞዟ ብር እየከፈለች፣ ይሄ ራሱ ግፍ ነው። የገዛ ደሞዟን የቤት ኪራይ እየከፈልሽ ኑሪ፣ ይሄ ግፍ ነው።
ሀቢባ፣ እኔ ይኸውልሽ ግርግር ስላለ ልትጫኝ ምልትይኝ ከፈለግሽ okay፣ እኔ መሆንን እንጂ
እንደውም ምንም ሂዊ፣ እንደውም በጣም ትናንትና disrespect እያደረግሽ
እና ይቅርታ ጠየቅኩ ሀቢባ፣ ስለ ትላንትና ይቅርታ ጠየቅኩኝ። Okay፣ ስለ ትላንትና ይቅርታ ጠየቅኩ። ግን እኔ እዚህ ጋር ቁጭ ብዬ አንቺ ባል ዝም ልል አልችልም።
እንደዚህ አይነት ሰው አይደለሁም። ልትጫንኝ ምናምን ለሽ እንደዚህ አይነት ሰው አይደለሁም። የሰራሽውን ስራ ነው እየነገርኩሽ ያለሁት።
የሰራው
ነትሽም መስክር ያለው እርዳታ እንደምትረጂ፣ ግን እርዳታው ይቅርብንና የሰራተኞቹ የምታመጫቸው አይበደሉ። ከደሞዝ መዳም ስትቆርጥባቸው ሁለት ሰው ትናንት የትናንትናዋ ልጅ 600 ተቆርጦባታል። ይቺም 600 ተቆርጦባታል። ለምን?
እንዲህ ሲያረጉ እንዲህ ሲያረጉ ብዬ የምነግራቸው ልጆች ነኝ። ማንንም አልበደልኩም። በዚህ የኔ ስም ሌላ ወንድ የሆነ ሰው ሌሎቹ
በህገወጥ የምታመጪው በቀረ እሱ ሁሉ ቀርቶብን፣ የምትነግሪያቸው ቀርቶብን፣ የምትሰጪው እርዳታ ቀርቶብን በህገ ወጥ መንገድ ሰራተኞችን ማምጣት ይቁም። ቢሮ የለሽም፣ ቤትሽ ነው የምታመጪው። ስለዚህ አታምጪ በቃ።
አላመጣም።
አዎ ይቅር፣ አታምጪ፣ አንፈልግም። በቃ ያኔ ሰላም እንሆናለን። በተረፈ አሁን ነገ 1450 እና ፓስፖርቱን ለመሲ ስጫት፣ ጨርሰናል።
Okay ልውጣ።
ቃል እንድትገቢልን እንፈልጋለን ከመውጣትሽ በፊት።
ፓስፖርት እናንተ ነው።
እሱማ ግዴታሽ ነው። ቃል የምትገቢው እንደማታመጪ ከዚህ በኋላ በህገ ወጥ ሰራተኛ።
እንዴት አመጣለሁ?
ሰራተኛ በህገ ወጥ መንገድ እንዳሁኑ ታመጫለሽ?
መምጣት የፈለገ ሰው ካለ አመጣለሁ። መምጣት ከፈለ አለመምጣት የእነሱ መብት ነው። እኔ ደግሞ አመጣለሁ። ካመጣው
የእነሱ መብት ነው እንጂ አንቺ በህገ ወጥ መንገድ ትቀጥያለሽ። እንደዚህ ልታመጪ ትቀጥያለሽ። ሳይመን ይሙት አንድ ሰው ይምጣና እኔ ሀቢባ አይደለሁም ፖሊስ ቤትሽ ድረስ ካላኩ እንደዚህ በህገ ወጥ መንገድ እያመጣሽ አውጥተሽ እየጣልሻቸው በብራቸው by the way ገላቸውን እንዲሸጡ እያስገደድሻቸው ነው። ምክንያቱም አውጥተሽ ስጥያቸው ስራ ከሌላት እቺ ሴት ገላዋን ሽጣ የቤት ኪራይ ለመክፈል ትገደዳለች። እንደዚህ አይነት ነገር ኢማራት ላይ ገላ መሸጥ ሴቶች የተበረታታው በራብ ላለመሞት ነው የበዛው። ምክንያቱም እንደ አንቺ አይነት ሰዎች በህገ ወጥ መንገድ እያመጣችሁ ኢጃዛ ቤት
ሰሚ አለኝ አዳማጭ አለኝ ብለሽ please ስሜን አታጥፊ።
ታዲያ አመጣለሁ እያልሽ እኮ ነው። በህገ ወጥ መንገድ ማምጣትሽን አቁሚ። ቢሮ የለሽም፣ license የለሽም። ሰራተኛ ማምጣት
መሆንን ነው የምፈራው። እኔ ማንንም የበደልኩት ሰው የለም።
እንዴ ይኸው የበደልሻት ልጅ ይኸው።
በደል እኮ ይኸውልሽ፣ እሷ እኮ የበደልኳት overstay ገባች፣ ቀራማዋን ልከፍል 400 ብር የተቆረጠባትን ልከፍል።
የዛሬ ስንት ወርም እኔ እና አንቺ ስንተዋወቅም የዛሬ ስንት ወር የሰራተኛሽን ደሞዝ እንደዚሁ ቃል ገብተሽ ነው በህዝብ ፊት ሪም 4000 ድርሃም ሪም አበድራሽ ከፍላልሽ ነው ለሪም የከፈልሽው። ለምን ትረሺዋለሽ? አልበደርኩም ምናምን ትያለሽ እንዴ?
አላበደረችኝም ሀቢብቲ፣ ማንም አላበደረኝም።
ሪም ከፍላልሽ 4000 ድርሃሙን ለሪም ከፈልሻት። ከዛ አንቺ
አይደለም አበድራኝ አይደለም፣ ወር መጨረሻ ላይ ስለነበረ
እስከ ወሩ መጨረሻ አበደረችሻ። እጅሽ ላይ ስላልነበረ ደሞዝ እስኪደርስ አበደረችሽ እስከ ወሩ መጨረሻ። That ማበደር እኮ ለምን አንድ ቀን አይሆንም? ማበደር እኮ ማበደር ነው።
ዋና ዋና ያሉ እንደዚህ ቢሮ ውስጥ ደብድበው እንትን የሚሉትን ለምን አምጥታችሁ ለምን እንትን አትሉም?
ስጭኝና ስጭኝ አምጪልኝ ፎቶ
ሁሉም ያውቃል። ወንድ የሆነ ለምን
ከምታወሪ ስጭኝ ስጭኝና እኔ ቢሮአቸውን እየለጠፍኩ ቪዲዮ ልስራ።
ወይ መጫ
ካልሰራው ጠይቂኝ። ስጭኝና ቢሮ መረጃ ስጭኝና ቪዲዮ ካልሰራውበት ያለ ቢሮ እኔን ጠይቂኝ።
ቢያውቃሉ ለምን አይሰጡሽም? እኔ እኮ ቤቴን ከፍቼ እኮ
ሌላው ከምታወሪ አንቺ ራስሽን ወክለሽ ስጭኝና
ለምን ብዬ ነው የምናገረው። ሌላ ሁሉም ጸጥ ብሎ ስለምናገር ነው የተጠመድኩት። እኔ ቤቴን ከፍቼ live ላይ ቁጭ በሉ አትስሩ።
ተግባር ነው የምንፈልገው። በተግባር።
በተግባር ብዙዎቹን አሳይቻቸዋለሁ። ብዙዎቹ ምን ቤቴን ከፍቼ ደሞዝ አልተሰጠኝም፣ እንደዚህ ቢሆን እንደዚህ ነው ያለኝን
ምን አሳየሽ? የምችለው። መች ሰጠሽ? እኔ እና አንቺ እኮ የተዋወቅነው ደሞዟን የተበላች ልጅ መታ ፓስፖርቷን ያሽባት የ4 ወር ደሞዟን ያልከፈልሻት ልጅ መታ ቤት ያልቅሳ ነው።
ለማሸማቀቅ አትሞክሪ ሀቢባ። የድሮ ታሪክ አንሰች አምኜ መጥቼ ቀርቤ እኮ ተናግሬያለሁ። በቃ እኮ እና ታዲያ
መልሰሽ መልሰሽ ትክጃለሽ። አሁንም እኮ ምን በደልኳት እኮ እያልሽ ነው እዚህ ጋር።
አልካድኩም፣ አልካድኩም። ማንም ፈርቼ ለምን እክዳለሁ?
ታዲያ ምን በደልኳት አላልሽም? አሁን record እኮ አለ። Record እኮ ያደርጋል እኮ live።
በደል ማለት እኔ መታዋት፣ ሰደብኳት፣ ምን አልኳት ጠይቂያት።
በደል ማለት ከኢትዮጵያ 150,000 ከፍላ መታ እዚህ ህገወጥ መሆኗ፣ ደብደቧና ካሳ አለመጠየቅሽ፣ በህገወጥ ስለምታመጪ ደሞዛቸው ሲቆረጥ አትጠይቂላቸውም።
ሰው ዝም ሲል ለምን
ለምን? ህጋዊ ስላልሆንሽ፣ ቢሮ ስለሌለሽ።
በእናትሽ ጥግ ድረስ ነው የምከራከር። ይግቡ እስቲ፣ እስቲ አንድ ሁለት ሶስት ሰው እድል ስጪ። እኔ ቤቴ
የእሷን ደሞዝ፣ okay ሂዊ፣ የእሷን ደሞዝ ሴትዮ 400 ስቆርጥባት ለምን ተከራክረሽ አልተቀበልሽላትም? ይኸው እዚህ ጋር ማስረጃ።
እምቢ አለችኝ። ተው በቃ ልከፍላት።
ጥግ ድረስ አትበይ። እምቢ ካለችሽ ሴትዮዋን አፍንጫዋን ይዘሽ በፖሊስ ደሞዟን እንድከፍል የማድረግ አቅም ከሌለሽ ብቁ አይደለሽም። ለማምጣት ብቁ አይደለሽም። ማሳደሪያ ቦታ ከሌለሽ ሰራተኛ ከሀገሯ ለማምጣት ብቁ አይደለሽም። ወስደሽ ኢጃዛ ቤት የምትወረውሪያት ከሆነ ኢጃዛ ቤት ወርውረሽ እንኳን የኢጃዛ ብሯን የቤት ኪራይዋን አንቺ እየከፈልሽላት አይደለም፣ ከላቧ ላይ ከሰራችሁ ላይ ነው የምትከፍለው። ብቋል። ይሄ runaway ያደረግሻት ማለት ነው ልጅቷን። አንዲት 150,000 ብር ከሀገሯ ከፍላ የወጣች ሰራተኛ ከ runaway እኩል የቤት ኪራይ እየከፈለች የምግብ እየከፈለች የምትኖር ከሆነ fair አይደለም። ምክንያቱም ህጋዊ ሆና ለመስራት ነው 150,000 ብር አባቷ ከብት ሽጦ የላካት። ከሌለሽ፣ ቤት ውስጥ ማሳደሪያ ከሌለሽ ብቁ አይደለሽም። አለማምጣት ነው ያለብሽ። አሁንም ማምጣት የማትተይ ከሆነ ሂዊ እኔ አልፋታሽም። ማምጣት በህገወጥ መንገድ እንደዚህ የማትተይ ከሆነ መስኪ የመጨረሻ
ተድቢር ከፍቼ አመጣለሁ።
ክፈቺ። ከከፈትሽ ህጋዊ ከሆንሽ መብትሽ ነው።
ከፍቼ አመጣለሁ።
ተድቢር ከከፈትሽ ይመችሽ። ተድቢር ከፍተሽም ተበድሎ መጥቶ የሚያለቅስ ካለ ደግሞ እንጠያየቃለን።
ሀገሩ ሌሎችንም እንደዚህ ተከታተሉና እንደዚህ እርገጥ አድርጋችሁ ሌሎቹንም አውጧቸው እየሰማችሁ።
ይሙት ሳይመን ይሙት ይኸው በልጄ እምላለሁ። አንድ በቢሮ በየትኛውም ቢሮ ተበደልኩ ያለ ሰራተኛ ማስረጃ ይዞልኝ
ተሰብስበው እያለቀሱ
ላኪያቸው ወደ እኔ። ወሬ ብቻ ነሽ አንቺ። ላኪያቸው ወደ እኔ አምጫቸው።
ሀቢባ ቤት ሀቢባ ወንዳ ወንድ ጠይቂያት። ባለፈው እየተጣላች ነበረ ቤት ከፍታ ባለ ቢሮች እየተደበደቡ።
ማናት?
ሀቢባ ድምጿ የወንድ ድምፅ ያላት እሷ ቤት ተደበደብን። እዚህ የት ነው አላይና አቡዳቢ ጥሪያት ጠይቂያት።
አያ ታምጣቸው እኔ ጋ። ቢሮ የሚደበድባችሁ ደሞዛችሁ የሚከለክላችሁ ከማስረጃ ጋር ከመጣችሁ የዛም ቢሮ ስም እየለጠፍኩ okay፣ እኔ ቪዲዮ ሰራለሁ። የቢሮውን ስም አጠፋለታለሁ። ማንም ሰው በዛ ቢሮ አይመጣም። አምጡ እኔ ጋ።